ተከታታዮች፣ ኢንሻአላህ በቪዲዮ የምናየው ደግሞ ኢንሻአላህ ሁላችሁም ተከታተሉ፣ ምሳሌዎች ነው بإذن الله تعالى። ላመል አል እንግዲህ በተመለከተ ሁላችሁም ታውቁ እንደ ካሁን በፊት እንደተማርነው በኦዲዮ ማለት ነው። አል همزة الوصل ና ላም በሚመጡ ጊዜ ላመል አል ወይም ላመ ታዕሪፍ ይባላሉ። ኢንሻአላህ ወደ ምሳሌው ነው የምናልፈው። እዚህ ላይ እንደምትመለከቱ ሱረቱል ፈለቅ ላይ بسم الله الرحمن الرحيم قل أعوذ برب الفلق ይላል። الفلق የሚለው እዚህ ላይ እንደምትመለከቱት همزة الوصل ይገኛል። እዚህ አል همزة الوصل ከዚያም ላም ነው የመጣው። همزة الوصل ና ላም በአንድ ላይ የመጡት ይህን ምን ይባላሉ? ስማቸው ላመል አል ወይንም ላመ ታዕሪፍ ይባላሉ ማለት። ይቺ ላሟ ላመ ታዕሪፍ ትባላለች ወይንም ላመል አል ትባላለች። همزة الوصل ና ላም በአንድ ላይ በሚመጡ ጊዜ ሌላ ምሳሌ መመልከት እንችላለን። እዚሁ ሱረቱል ፈለቅ ላይ ومن شر አራተኛው አንቀጽ ላይ ومن شر النفاثات ስንል النفاثات ስንል همزة الوصل ና ላም አለ። همزة الوصل ና ላም ምንጊዜም ላመል አል ትቺ ላም ሱኩኗ ላመ ታዕሪፍ ወይንም ላመል አል ትባላለች። እዚሁ ላይ አሁንም في العقد ከሚለው العقد ከሚለው همزة الوصل ና ላም በአንድ ላይ መጥተዋል። ይህን ምን ይባላል? ላመ ታዕሪፍ ወይንም ላመል አል ትባላለች ላሟ። ይህን ምን ይባላል? አሁን የጠቀስኳቸው እነዚህ همزة الوصل ና ላም ሆኖ በሚመጡ ጊዜ ላመ ታዕሪፍ ትባላለች ላም ሱኩኗ ወይንም ላመል አል ትባላለች ማለት ነው። በብዙ ቦታ ላይ ይገኛሉ። ሱረቱ ናስም እዚሁን ላሳያችሁ ኢንሻአላህ። ሱረቱ አናስ قل أعوذ برب الناس الناس ያለው همزة الوصل አለ፣ ከዚያም ላም አለ። ሁለቱ በአንድ ላይ ምን ይባላሉ? ላም ሱኩኗ ላመል አል ወይንም ላመ ታሪፍ ትባላለች። ملك الناس ያለውም همزة الوصل አለ፣ ላም ሱኩን አለች። ላም ሱኩኗ ላመል አል ወይንም ላመ ታሪፍ ትባላለች። አሁንም ብዙ ቦታ ላይ ይገኛሉ። አራተኛው አንቀጽ ላይ من شر الوسواس ስንል الوسواس ስንል همزة الوصل ና ላም በአንድ ላይ መጥተዋል። ምን ትባላለች ላሟ? ላመ ታሪፍ ወይንም ላመል አል ትባላለች። እንግዲህ እቺ አሁን ያሳየኋችሁ ግልጽ እንዲሆንላችሁ ነው ይህን ሁሉ ያሳየኋችሁ። همزة الوصل ና ምንጊዜም ላም ሱኩን በአንድ ላይ በሚመጡ ጊዜ ላም ሱኩኗ ላመ ታዕሪፍ ወይንም ላመል አል እንደምትባል ሁላችሁም ልታውቁ ይገባል። ይቺ ላም ሱኩኗ ደግሞ ይቺ ላመ ታዕሪፏ ወይንም ላመል አሏ ሁለት አይነት አቀራር ነው ያላት። ከእሷ በመቀጠል 14 ፊደላቶች በሚመጡ ጊዜ ابغ حجك وخف عقيمه፣ ابغ حجك وخف عقيمه እነኚህ 14ቱ ፊደላቶች በሚመጡ ጊዜ ከላመል አል በኋላ ላም ሱክኗ ምን ተደርጋ ትቀራለች? ግልጽ ተደርጋ ትቀራለች ማለት ነው። አሁን የኢዝሃርን ምሳሌ ነው ኢንሻአላህ ማሳያችሁ። ምሳሌ ሱረቱል ፈለቅ ላይ በኢዝሃር ከላመል አል በመቀጠል ابغ حجك وخف عقيمه እነኚህ 14 ፊደላቶች በሚመጡ ጊዜ ላም ሱኩኗ በግልጽ ልብ ተብላ ትነበባለች። እንመልከት ሱረቱል ፈለቅ ላይ የመጀመሪያው አንቀጽ ላይ قل أعوذ برب الفلق ስንል الفلق ስንል ላም ሱኩኗ ከሱ በመቀጠል ፋ ነው የመጣው። ከላመል አል በመቀጠል ፋ ፋ የማን ፊደል ነው? የኢዝሃር ፊደል ነው። ابغ حجك وخف عقيمه ፋ እናገኛለን። ስለዚህ ላም ሱኩኗ ል ተብላ አል ተብላ ትነበባለች ማለት ነው። እዚህ ላይ ላም ኢዝሃርን በቀላሉ የምንለይበት ዘዴ አለው ብለናል። ላም ሱኩንን በቀላሉ የምንለይበት ዘዴ እንዳለው ተነጋግረናል። እሱም ምንድን ነው? ላም ሱኩን ከላም ሱኩን ላይ የሱኩን ምልክት መገኘት። እዚህ ላይ እንደምትመለከቱት قل أعوذ برب الفلق የሚለው همزة الوصل ና ላም በአንድ ላይ መጥተዋል። ላሟ ላይ እዚህ ላይ የምታዩት ማለት ነው። ላሟ ላይ ምን አለ? የሱኩን ምልክት እናገኛለን። የሱኩን ምልክት እናገኛለን። በዚህን ጊዜ ምን መሆኑን በቀላሉ መለየት እንችላለን። ላመል ቀመርያ ኢዝሃር ወይንም የኢዝሃር ኢዝሃር ተደርጋ የምትቀራ ሱኩን የሆነች ላም መሆኗን በቀላሉ መለየት እንችላለን ማለት ነው። ሌላ ማየት አያስፈልገንም። አስለን ላም ሱኩኗ ላይ የሱኩን ምልክትን ካገኘ በቁርአን ላይ ኢዝሃር መሆኗን በቀላሉ መለየት እንችላለን ማለት ነው። ሌላ ምሳሌዎችን መመልከት እንችላለን። እዚሁ ሱረቱል ፈለቅ ላይ አራተኛው አንቀጽ ላይ ومن شر النفاثات في العقد العقد የሚለው አል همزة الوصل ና ላም በአንድ ላይ መጥተዋል። ላሟ ላይ ምን ምልክት እናገኛለን? የሱኩን ምልክት እናገኛለን። እች ላሟ ምን ተደርጋ የምትነበብ መሆኗን በቀላሉ መለየት እንችላለን። የሱኩን ግልጽ ተደርጋ ወይንም ኢዝሃር ተደርጋ የምትቀራ መሆኗን በቁርአን ውስጥ በቀላሉ መለየት እንችላለን። እንዴት አድርገን ነው የምንቀራው? አል ብለን ነው የምንቀራው። አል ል ል ብለን በግልጽ ማንበብ አለብን ማለት ነው።
ምክንያቱም እንደተነጋገርነው ይቺ እዚች የላም ሱኩንና የኢዝሃር ፊደላቶች 14ቱ በቦታ መውጫ ስለሚራራቁ ነው። በቦታ መውጫ የሚራራቁ ደግሞ በቦታው እንዳናወጣው የሚያደርግ ምክንያት ስለሌለ በግልጽ ልብለን ማንበብ ይኖርብናል ማለት ነው። ግልጽ ነው አይደለ? ስለዚህ በዚህ መልኩ ኢንሻአላህ እናንተ ብዙ ምሳሌዎችን ማየት ትችላላችሁ ማለት ነው። ግን መጀመሪያ ላመ ታሪፍ መሆኗን ላመል አል መሆኗን በቀላሉ ለመለየት ሀምዘተል ወስል መመልከት ነው። ላም ሱኩን አንዳንዴ ሆና ሀምዘተል ወስል አለ፣ ከሱ በመቀጠል ላም ከሆነች የመጣችው ይቺ ምን ትባላለች? ላመ ታሪፍ ወይንም ላመል አል መባሏን ሁላችሁም ልትረዱና ልታውቁ ይገባል ማለት ነው። ሱረቱ ናስ ላይ ሌላ አንድ ምሳሌ ልጨምራችሁ። ሱረቱ ናስ ላይ አራተኛው አንቀጽ ላይ من شر الوسواس ይላል። الوسواس من شر الوسواس የሚለው ላይ الوسواس ሀምዘተል ወስል አለ። ከሱ በመቀጠል ላም ነው ያለው። ላሟ ላይ ደግሞ የስኩን ምልክት እናገኛለን። ላሟ ምን መሆኗን መለየት ቻልን ማለት ነው። በግልጽ ልተብላ የምትቀራ መሆኗን በቀላሉ ለየን ማለት ነው። ለማረጋገጥ ከፈለግን እስካሁን ያየናቸውን ከላም ሱኩን በመቀጠል የመጣቸዋን ፊደል መመልከት ነው። ከሱ መቀጠል የመጣው ፊደል እዚህ ላይ እንደምታዩት الوسواس ዋው ነው የመጣው። ابق حجك وخف عقيمه ከሚሉት ዋው ትገኝበታለች። ስለዚህ በግልጽ ልብለን ማንበብ ይኖርብናል ማለት ነው። እና ኢንሻአላህ ሁላችሁም ምን ማድረግ አለባችሁ? ማወቅ ልትለዩ ልታውቁ ይገባል፣ ልትለዩ ይገባል ማለት ነው። ኢንሻአላህ ያው ግልጽ ተደርጎ የሚነበብ መሆኑን እንደዚሁም ደግሞ ላመል አል መባሉንም ልታውቁ ይገባል። ይህን ኢዝሃር በላመል አል ጊዜ ኢዝሃር ሌላ ስም ተጨማሪ ስም አለው። እሱም ምንድነው? ላመል አል መሆን በቀላሉ የምንለይበት አልቀመርያ ይባላል። ላም አልቀመርያ ኢዝሃር ነው የምንለው። ላም አልቀመርያ ኢዝሃር። አልቀመርያ የተባለበት ምክንያት አልቀመር የሚለው ቃል አል ላሟ ስለተነበበች ለኢዝሃር ያስቀመጡት አልቀመርያ የሚለውን ማለት ነው። እንዲሁም ሌሎችም ምክንያቶች አሉ። አላኩል ሐል እኛ ላም አልቀመርያ ኢዝሃር መሆኑን መለየት ነው ማለት ነው። እኛ ዋናው ሀደፋችን የህግጋቶችን አውቀን በህግጋቶቹ ማንበብ ስለሆነ ማለት ነው። ምንጊዜም ከላም አል በኋላ ወይም ከላም ታዕሪፍ በኋላ 14ቱ ፊደላቶች በሚመጡ ጊዜ ላመል አልን ላም ሱኩኗን ማለት ነው ልብለን ማንበብ ይኖርብናል ማለት ነው። ወይንም ከላሟ ላይ በቁርአን ውስጥ ከላሟ ላይ ከአል ላይ ማለት ነው ላም ሱኩኗ ላይ የስኩን ምልክትን ካገኘን ምንድን ነው ማለት ነው ኢዝሃር መሆኑን በቀላሉ እንለያለን። ግልጽ አድርገን ማንበብ ይኖርብናል ማለት ነው። እና ኢንሻአላህ ይህንን ይመስላል። ሁላችሁም በዚህ ምሳሌ መሰረት እያንዳንዳችሁ ተለማመዱ ማለት ነው። ኢንሻአላህ ጀዛኩም ላሁ ኸይረን። እንደዚሁም ደግሞ ብዙ አሁን ለምሳሌ ከሱረቱ ናስ እስከ ሱረቱ ቁረይሽ ድረስ ሶስቱን ገጽ ማለት ነው በሱ ውስጥ ምን ያክል ላም አልቀመርያ ኢዝሃር እንደሚገኝ ራሳችሁን ፈትሹ ኢንሻአላህ። ጀዛኩም ላሁ ኸይረን። ይህንን ይመስላል የዛሬው ትምህርታችን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።